ስራ አጥ ወጣቱ አላችሁ? ስራ ፍጠር ተደራጅ ትባላለህ። ድሮ ለአምስት የነበረው ለ10 ትሆናለህ። እጣ ታወጣለህ። እጣው ከደረሰ 3 ወር ትለፋለህ። አደራጁም ተደራጁም ደመወዝተኛውም ሁሉም ሲደርሰው ለአንተም ይደርሳል። የሌባ ልጅ ካለም ከዚያው ይሰርቅሃል። እስኪ ልጠይቃችሁ፣ በዛ አንድ ጉዳይ ኑሮት ለማስፈጸም ሂዶ ምንም ሳያወጣ የተፈጸመለት እስኪ እጁን ያውጣ። አለ? የለም። መጀመሪያ ፊትህን ያይሃል። ብስቁል ያክል ከሆንክ እሱ የፈጠረው ያክል ይሰማሃል። እንደዛ ዘጊ ወራት ዓመታትን ያመላልሳል ወይ ያባርርሃል። ትንሽ ያለ ከመሰልከው ቅኔ ይዘርፍልሃል። በእግር ትተህ በእጅ ሂድ ይልሃል። ጉዳዩ ሳይገባህ ስራው ያመልጥሃል። እንደ ፓስፖርት ውጤት በርቀት ተምረው አንድ አይሉ ሶስት የውሸት ዲግሪ ይዘው እንደ ድርቺ ድርቺ እንደ ሕፃንነት ያሽከረክሮሃል። ሲደክምህ ያማል፣ ስራው ያጨሳል። ኧረ በቃችሁ፣ ኧረ በቃችሁ፣ ውጡ እስኪ ያረጃችሁ። ቢሮ ላይ ሙታችሁ ታስፈርዳላችሁ። እናንተም ጸልዩ፣ ወንበሩን ልቀቁት፣ እኛ እንደግፋችሁ፣ ኋላ እንዳትቀሩ ቀባሪ አጥታችሁ። በተለይ የእኛ ዞንማ ያስጠላል። ፋብሪካ የለ፣ ፋብሪካ የለ፣ ፍትህ የለ። ሌባ አይነካ፣ ሙሰኛ አይነካ፣ ባረጀው አይተካ። ወጣቱም አይጠይቅ፣ ዝም ብሎ ቤቱ ነው መጨነቅ። ብዙን ቢጽፉት ሆድ ባዶ ይቀራል። እንደ ወጣት ግን ይህንን ያወራል። በቃ አናሰድብ፣ የነቴዲን ሀገር የገብርዬን ሀገር ስምም አይውጣበት። እንደራጅና ደም እንመልስበት፣ ከወሬ እንውጣ ተግባር ይታይበት። መሬት ውስጥ ባሉት በእኛ ባለሱሪ ትውልድ አይወቀስ፣ ለቋሚውም ይብቃ ማረርና ማልቀስ። በቃ እንደራጅ፣ ወጣቱን በአንድነት ሌባን እንጠቁም። እኔ ብሞት እንኳን ሌላኛው አይሞትም። መደራደር ይብቃ ስለ ሀገር ሰላም። ቀበሌያችን ይጥራ፣ ወረዳውም ይጥራ፣ ክልላችን ይጥራ። ፈጽሞ እንታገል የሙስናን ስራ። ሳይሞት መማቀቅ ነው የትናንቱ ሌባ። ይህ ነው መልእክቴ። ከላይ ካየንማ ጉዱ መቼ ያልቃል? በአንድ ግለሰብ አውሮፕላን ጠፍቷል። ሌባው ባለስልጣን መርከቡን ደግሞታል። ኧረ ጉድ፣ ኧረ ጉድ! በሕፃንነቴ ለትምህርት ምዝገባ ሄጄ ከሰፈሬ መድረስክን እንየው እንዲህ አድርግ እስኪ አለኝ መምህሬ። እንደዚህ እንደዚህ ይህንን መመዘኛ የራስ ማጥፊያ አሉት። ኧረ ተመልካቹን እንደምን ናቁት። ፖሊሱ ሌባ፣ መርማሪውም ሌባ፣ ችግር የገጠመው ወደ የት ይግባ? አቤት ጭካኔ! የሰው ልጅን ጀርባውን በካራ መተልተል፣ ምሁርን ፈልጎ በዋሻ ስር መግደል።
ወንድ ልጅ በወንድ ልጅ እንዴት ይጨክናል? የራሱን ወንድም ላይ ዘሩን ያንኮላሻል። ዶሮ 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 የሰፈር ዶሮ ተዘቅዝቆ መሰቀል በቀረበት ሀገር የፈጣሪን አምሳል ሰውን ያክል ፍጡር ስልጣን ብቻ ብሎ ለስልጣን ለመክበር ምሁርን ፈልጎ አዘቅዝቆ ማሰር። ስለዚህ ወጣቱ ገና ጉድ ይወጣል። ሙሉ ማህበረሰብ ሳይገባን ኑሯል። ያልገባው ገበሬ ቅቤ ጭኖ ዘንጋዳ ሸምቷል። ጉረቤቱ ደግሞ ኑግ ዘይቱን ልኮ ዘይት ያስቀምማል። በምትኩ ለሱ ያልታወቀ ጭቃ ቀላቅሎ ይበላል። የትናንቱ ቅማት መቀመጫ ወንበር ትግሬ ላይ አድርጎ ዘሩን የአማራ ልጅ ጦርነት ገጥሞታል። ተጋብቶ የኖረው ለመፋታት ደርሷል። የእስካሁኑ ስልጣን በቃ ክፋት ብቻ፣ ለሰው ልጆች ስቃይ በደል ማከማቻ። ይሄ ነው ያለፈው ዲሞክራሲ የተባለው ስርዓት። ይሄ ነው ያለፈው ዲሞክራሲ የተባለው ስርዓት፣ በአካል የታየበት የሰው ልጅ ስቅላት፣ ህወሓት ያስገነባው የልማት ልዩ ሀብት፣ የሰው ማሰቃያ ድብቅ ማረሚያ ቤት። ይሄ ነው ልማቱ። የእስካሁን ሰዓቱ ሰማይ አይነካ፣ ሰማይ ነክ ግንባታ ፎቅ ሲሰሩ አይተው ጨለማ ቤት ሰሩ መሬቱን ቆፍረው። አቤት ጉድ! አቤት ስርዓት! ስማችንም ጠፍቷል፣ ክብራችን ተሽጧል፣ ምርታችን ተከዝኗል። የእስካሁኑ ቀርቶ አሁንም ይጫናል። ዘሩ እየታወቀ አፈሩ እየጠራ ፍጹም ትግሬ አልሆንም እኔ ነኝ አማራ እያለ እጽዋቱ ቅጠሌን ተመልከት። መንግስት ግን ጨንቆታል ይህንን ለመለየት። ትግሬ ሾህን እንጂ የት ያውቃል እጽዋት? ትግሬ ሾህን እንጂ የት ያውቃል እጽዋት? ትግሬ ድንጋይ እንጂ የት ነው የጤፉ ምርት? አሉ እኮ አልሞትም ደንበሩን የሚያውቁት። ስለዚህ መደመር በእውነት የሚታይን አይቶ እኩል ስንካፈል አንዱን መጥቀም ትቶ የአማራ ልጅ ሙቶ የማይጨነቀው ለምን ይሆን ከቶ? ወቀሰው ይብቃና የእስካሁን መከራ ወጣቱን እንደራጅ ከጀግና ልጅ ጋራ። ሁላችን በአንድነት ማጥፋት ማውደም ትተን የራሳችን ሀብት ለኢትዮጵያ እንድረስ ለዓለም መሬት ጥገናውን ትተን በአዲስ እንመስርታት። አመሰግናለሁ።
ሞራል ያንሳል። እግዚአብሔር ያበርክትላቸው፣ ጸጋቸውን አብዝቶ ይስጣቸው። በጣም የሚገርም የሚገርም ችሎታ ነው። እኔ አልጠበቅኩም ነበር እንደዚህ። ስለዚህ አርቲስት ወረታውንና አርቲስት ብርሃኑን በድጋሚ አሁን አመስግናለሁ። ከዚህ ቀጥሎ የውይይት ጥያቄዎችን እንድታነሱ ለውይይት ነው መድረኩን የምንከፍተው። ስለዚህ ማይክ እዚህ ጋር ለመሰለኝ የት አለ? ውይይቱን አጭር ስለምናደርገው ምናልባት አዳራሽ ጠባብ ስለሆነ ላለመረባበሽ የተወሰነ ትዕግስት እናደርጋለን። ውይይቱን ሰፊ አናደርገውም። ስለዚህ የተወሰነ ደቂቃ በትዕግስት እንቆያለን።
ሁለት፣ ሶስት፣ አራት፣ አምስት። እዚህ ጋር አምስት እናስተናግድና እንቀጥላለን።
አመሰግናለሁ። እንግዲህ ቀደም ሲባል እንደተባለው ጊዜ ፈቅዶለት መአሕድ እንደ አዲስ አሁን ያለውን ወቅታዊ ሁኔታ ለደብረ ታቦር ነዋሪዎች እያብራራ ይገኛል። ይህ እንደተጠበቀ ሆኖ ለመናገር አንዳንዴ ከሞኝ ጓሮ እርፍ ይቆረጣል እንደሚባል ህወሓት ከጓሮ ምንም የሌለው ከየዋዎች ጓሮ እርፍና ሞፈር እየቆረጠ ይኖራል። በዛሬው ቀን የአማራ ወጣቶች ከዚህ አዳራሽ አሉ። በርካታ ቁርስ ያልበሉ አሉ። ምሳም ላይበሉ ይችላሉ። ሌላው ግን ተርፎት እየዘረፈ ወደ ጎረቤት ሀገር ያሸሻል። ይሄ ባለበት ሀገር ውስጥ ነው ያለ ነው። እንደ ሀገር የአማራ ተወካይ የተባሉት የብአዴን አካሎች ሕሊናቸውንና አገራቸውን አሳልፈው ለአምባገነኑ ህወሓት ሰጥተው 27 ዓመት አልፏል። ቅድም ሻለቃ እንዳሉት ሰው በስራ በስር ሆኖ ዓመት በላይ ሰው ሳይጠይቀው ልብስ ሳይቀይር የፈለገውን ምግብ ሳያገኝ መኖር ለህወሓት የተለመደ ነው። ሕይወታቸውን ያሳለፉት ከትግል ጀምሮ ከደደቢት በረሃ ማለት ከደደብ በረሃ እስከ መሀል ሀገር ድረስ ሰው በመግደል ሰው በማሰቃየት ስለሆነ የእነሱ ስራ ይሄ ምንም የሚደንቅ አይደለም። የሆነ ሆኖ ግን አሁን ይሄ ወጣት እኛስ መቼም የእድሜያችን ከግማሽ በላይ ኑረናል። ይቺ ሀገር እንደ ሀገር መቀጠል ካለባት ህወሓቶች የዘረፉትን ሀገር ይመልሱልንና እነ ወልቃይትን፣ እነ ጠገዴን፣ እነ ላይ አርማጭሆ፣ ታች አርማጭሆ፣ መተማ፣ ሁመራ ተቆጥሮ አያልቅም፣ ራያ አገራችን ይመልሱልን። ስራ ያጣ ወጣት አርሶ አገሩን ራሱን ማሳደግ ይችላል። ከዚህ በፊት የበሉት ይበቃል። እኔ እንደ ዜጋ ብአዴንን የምጠይቀው አንዳንዴ የሚባለው ነገር የማንነት ጥያቄ ሲነሳ ሲጀመር እዚህ አካባቢ ያሉ ተወላጆችን ገለዋቸዋል፣ አባረዋቸዋል። ያስቀመጡ የእነሱን ቆማጣዎች ናቸው፣ የጦር ጉዳተኛ የሚሏቸው ሌሎችን የህዝብ ውሳኔ እነሱ ይሰጣሉ ብለው ያምናሉ። ብአዴን የዋው አንድ የዋ ገበሬ ሚስቱን ገሎ ከታላቅ ወንድሟ ቤት ሸፈተ ይባላል። እህቴ ደህና ናት ወይ? እህቴንማ ገድያት ከወደ አንተ ቤት መሸፈት፣ እስኪ ለማንኛውም ይምሽ ብሎ ጥልቆ የሚባል አለ በሰሜን ሸዋ ጥልቆ፣ እሷን ያፏጫል አሉ አንገቱን ለመቁረጥ። እንደዚህ አይነት ዘመን ውስጥ ነው ያለ ነው። እውነት ለመናገር መአሕድ በ1984 ሲመሰረት አዲስ አበባ በክቡር ፕሮፌሰር አስራት ወልደየስ እኔም እዚያ አካባቢ ነበርኩ፣ አውቃቸዋለሁ። የፖለቲካ ሰው ሳይሆኑ የሕክምና ሰው ነበሩ። ግን አማራ የሚባል የለም ሲባል አማራማ አለ በሚል ይህን ድርጅት ነው የመሰረቱት። እንግዲህ እንደተባለ ድርጅቱ ፈርሶ እሳቸው ሙተው ከዚህ ተደርሶ ታጋዮች ከሀገር ወጥተው በውጭ ሆነው የድርጅቱን ራዕይ ህልውና እንዳይጠፋ በህቡ ሲታገሉ ቆይተው አሁን እንዳጋጣሚ በተፈጠረ ሁኔታ ይሄ ሁኔታ ተፈጥሮ ወደዚህ ተመጥቷል። ስለዚህ የአማራ ህዝብ የራሱንም አይሰጥ የሰውም አይፈልግ፣ እውነት ለመናገር ብአዴን ግን ወይ አማራ ሆነው የአማራን ህዝብ ጥያቄ አልመለሱ ወይ እንደተባለው ወንበሩን አልለቀቁ። የዋ ዳኛ ወይም አቅም የሌለው ዳኛ ያደባድባል ይባላል። እንደዚህ አይነት ነገር ነበር የቆየውና አሁንም በዚህ ባለው ሁኔታ እድሉን ተጠቅመው ቁመው የሰጡትን መሬት ቁመው እንዲመለሱ በዚህ ታዳሚ ስም እጠይቃለሁ። ንግግሬን ጨርሻለሁ። አመሰግናለሁ።
እሺ።
ይቅርታ አንድ ጊዜ።
Okay።
ስብሰባ ሲካሄድ መፍትሄ ለመስጠትና ለቀጣይ ነው። ጥላችሁ ባትወጡ ጥሩ ነው። አሁን ግን ምንድነው?